ሰላም አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ የዩቱብ ተከታታዮቼ? ሰላም ናችሁ ሆይ? አልሐምዱሊላ እኔ ደህና ነኝ። ዛሬ በጣም ደሩሪ ነገር ይዤ መጥቻለሁ። ኢንሻአላህ ይህንን ቪዲዮ ሰምታችሁ አይታችሁ እናንተም አስተያየታችሁን እንድትሰጡኝ እፈልጋለሁ። እንደገና ደግሞ ከእናንተም የምፈልገው ነገር ካለ የምታውቁ ልጆች እንድትተባበሩኝ እፈልጋለሁ ማለት ነው። ጉዳዩን ልንገራችሁና አይ ይሄን ነገር እኔ ማድረግ እችላለሁ፣ ይሄን ነገር እኔ ልረዳሽ እችላለሁ፣ በዚህ በዚህ ነገር እኔ ላግዝሽ እችላለሁ ብላችሁ የምትችሉ እህቶች ቁጥራችሁን ታስቀምጡልኛላችሁ፣ ወይም ደግሞ የኔን ቁጥር ብትፈልጉ አታጡትም፣ እንትን ታናግሩኛላችሁ ማለት ነው። ጉዳዩ ምንም በተመለከተ ነው መሰላችሁ? በመጀመሪያ የሆነ ነገር እኔ የሰራሁትን ስራ ስህተት ከሆነ ይሄንን ቪዲዮ አሳያችኋለሁኝ። ይሄ ቪዲዮ የሰራሽው ስራ ስህተት ነው ከሆነ ትነግሩኛላችሁ ማለት ነው። ቲክቶክ ላይ ግማሹ ልክ ነሽ፣ ግማሹ ደግሞ አንቺ በጣም ክፉ ነሽ፣ ጥሩ ሰው አይደለሽም እስከ መባል ድረስ ደርሻለሁ። ለእኔ ችግር የለኝም፣ ግን comment ኦች ያስተምሩኛል። በሰዓቱ ለእኔ ወይም ለዛ ለሰው ጠቅሞናል፣ አልጎዳንም። ግን ለተመልካች ያልደገፈው ነገር አለ፣ የደገፉትም ነገር አለ። ጉዳዩ ምንድን ነው መሰላችሁ ቤተሰብ? ጉዳዩ ጠለብ የመጡ እህቶቻችን እንግዲህ ኢትዮጵያ ውስጥ የተለያየ ቋንቋ ነው ያለው። አማርኛው እንዳለ ሆኖ ኦሮመኛው፣ ትግርኛው እንዳለ ሆኖ ጉራገኛው፣ ሌላ ይሄ ሀዲያ፣ ከምባታ፣ ሲዳማ የሚባሉ አገሮች አሁን እየመጡ ነው እህቶቻችን። እነዚህ እህቶቻችን የራሳቸውን ቋንቋ ብቻ ነው እንጂ የሚያውቁት አማርኛ የማያውቁም፣ ኦሮመኛ የማያውቁም። Okay። በየቢሮዎቹ ላይ በብዛት ስጠይቅ ተርጓሚ፣ አሁን እኔ መተርጎም ነው የምሰራው አይደለ? መዳሚቱ እንዲህ እንዲባያት ትለኛለች። ስራውን እስከምትለም ድረስ እንዲህ እንዲህ አድርጊ፣ እንዲህ እንዲህ አድርጊ፣ በዚህ ሰዓት ተነሺ፣ በዚህ ሰዓት ተኚ ስንል ነው የምንውለው። እና እነዚህን ሶስት ቋንቋዎች በምን እናናግራቸው? በምን እናስረዳቸው? አረቦቹ እነዚህ ልጆች 3 ወር COC ወስደዋል፣ ተምረዋል፣ ስራ ይችላሉ ተብለው ነው የመጡላቸው። ቀጥታ ከኢትዮጵያ መጥተው ቢሮ፣ ከቢሮ መጥተው አረቦቹ ቤት ነው የሚገቡት። ልብ በሉ። አበሻ ቤት ገብቶ የሚያስተምራቸው የሚያሳያቸው የለም። እንደኛ እንደ ድሮ አበሻ ቤት ገብተን ፀጉራችን perm ተቀብቶ ልብሳችን ተቀይሮ 10 ቀን 15 ቀን ተኝተን ወርም 2 ወርም ሊሆን ይችላል ተኝተን አይደለም ወደ አረቦቹ ቤት ምን ከኢትዮጵያ መጣች፣ በዛችሁ በመጣችበት ልብሷ ባለችበት ሀላቷ ነው ቀጥታ አረቢቱ ጋር የምትሄደው። አረቢቱ ጋር ደግሞ ስትሄድ እንደ እንግዳ በገባችበት ቀን ትተኛ ሊሆን ይችላል። ጧት ተነስታ ግን ቢስሚላ ብላ ስራዋን መጀመር አለባት። ጠይብ ይቺ ልጅ የሀገራችን ኑሮና የሀገራችን የስራ አይነትና የዚህን ሀገር ስራ አይነት ለእናንተ መንገር ምንም አያስፈልግም፣ ታውቁታላችሁ ማለት ነው። ለምን እዛ ሀገር ያልሰራ ሰው የለም። አሁን እኔ ጋር ምን ተፈጠረ? አንዲት ሲዳማ አዊት 2 ወር ከምናምን ሴትዮዋ በቃ ትዕግስት ያለቃለች። እኛን አስተርጓሚ አምጡ ስትለን ከየት እናምጣ? ቢሮ ደውላ አስተርጓሚ አምጡ ስትል አዚዛ ትችያለሽ? አልችልም። ኢትዮጵያ ተደውሎ የሚተረጉም ሲባል ኢትዮጵያም የለም የሚተረጉም። እሺ ምን ይደረግ? እች ላይ ልትሰራ ነው የመጣችው፣ ወጪ አውጥታ ነው ተበድራ ነው የመጣችው። እና በቃ ልጅቷ ሞከረች፣ ሴትዮዋም ቻለቻት። ረመዳን መጣ። ለአንድ ወር ረመዳን ሰራተኛ አስገብታ አብራ ከሷ ጋር ኖረች። ይቺ ልጅ ከዛች ከሰራተኛ ምንም የተማረችው ነገር የለም። ወይም ያቺ ሰራተኛ ጊዜ አልነበራትም ረመዳን ስለሆነ እሷን ያስተማረቻት ነገር የለም። ረመዳን ወጣ። ረመዳን ሲወጣ ከላስ አለች። እኔ የሙከራ ጊዜ 3 ወር የሚባል አለ። ጊዜን ጨርሽ 3 ጊዜ ከማለቁ በፊት ገንዘቤና ቪዛዬ እንዲቃጠልብኝ ስለማልፈልግ ይቺ ልጅ ሽንት ቤት እንኳ ማጠብ አትችልም እመልሳታለሁ ስትባል እንዶ ምን ይሻላል? ከዛ እህት እኔ ነኝ እንግዳ ያሉት እንደው ትንሽ ትንሽ አማርኛ አትችይም? ትንሽ ትንሽ እችላለሁ። ማማዬ እንደው ሽንት ቤት ማጠብ አትችይም? በስፖንጅ አድርገሽ በሳሙና አድርገሽ ትንሽ ክሎሮክስ ዱቶል አድርገሽ ሽንት ቤት ማጠብ አትችይም? ይችላል። ታዲያ ለምን አታጥቢው?
እሺ እንዴት ልጠበው ትለኛለች። በፉርሻ አድርገሽ እንደዚህ መሬቱን ፈግፍጊው፣ እንደዚህ አድርጊው፣ እንደዚህ አድርጊው። ሴትየዋ ደግሞ ባልና ሚስቶች ናቸው። ልጆቿ ወደ አሜሪካ ሂደዋል። እኔና ባሌንን ከምኝታ ቤቴ የበለጠ ሽንት ቤቶችን በደንብ አድርጋ ልታጸዳልኝ እፈልጋለሁ። አጥባው ወልውላው አድርቀው ምንጣፉ መነጠፍ አለበት። ይችልኝ በምን ቋንቋ ላስረዳት? ይሄንን ካላደረገችልኝ አሁን አመጣላችኋለሁ። አገሯ ትሄዳለች እሷ፣ እኔ ብሬ ይመለስልኛል፣ ሌላ ሰራተኛ አመጣለሁ። በቃ ተፋጠጥን። እሺ ምን ይሻላል? ምን እናድርግ? ምንድን ነው መሆን ያለበት? ከዛ ራሷ ሴትየዋ ሹፍ ያለችኝ የመጨረሻ chance እንድሰጣት ከፈለጋችሁ አለች። እኔ እናንተ ናችሁ የሸወዳችሁ። መናገር አታቅ መጋገር ስራ እንኳ ብትችል ጥሩ፣ ምንም የማታቅ ልጅ አምጥታችሁ የሰጣችሁኝ እናንተ ስለሆናችሁ ከፈለጋችሁ ቪዲዮ ልካችሁ በቪዲዮ አይታ ትስራ፣ ካልፈለገች ግን ትውጣ፣ አመጣላችኋለሁ ስትል ተያየን። ቪዲዮ ፈለግን፣ ሽንት ቤት እንዴት እንደሚታጠብ ቪዲዮ አውርደን ማማ ይኸውልሽ በወር አንድ ጊዜ እንደዛ አድርገሽ ሙልጭ አድርገሽ ካጠብሽው ሽንት ቤቱ የሚወለወል ነው። ውሃ ሳይኖር ውልውል አድርገሽ አዳርቀሽ እንደዚህ ማንጠፍ ነው ብዬ በአማርኛ የነገርኳት። ያች ልጅ ያንን ቪዲዮ ደግማ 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 አየች። ማታ 10 አካባቢ ላይ ነው የላኩላት። ጧት ስትነሳ ሴትዮዋ በተኛችበት ፌሪ እና እንትን ምንድን ነው ዲቶል አክደር አድርጋ ከግርግዳው አንስታ ሁሉንም ይዛ በዚህ መጥረጊያውን ራሱን አውልቃ በሱ ይዛ ሙልጭ አድርጋ እጥብ አድርጋ በፎጣ አድርቃ የሚነጠፈውንም ገልብጣ ያነጠፈችዋል። ግን ሴትዮዋ በጣም ተደሰተች። ችግር የለም ሞክራለች፣ ተሳክቶላታል። ይሄንን እኔ ያስተካክላለሁ፣ እኔ ሳስተካክል እያየች ትስተካከላለች አለች። ሴትዮዋ ተደሰተች። 10 ቀን የቀራት ልጅ ብር ከፍላ የመጣች 10 ቀን የቀራት ልጅ አልሐምዱሊላህ አሁን 3 ወር ከ3 ሳምንት ሆናት። በቃ ኢቃማዋ ተሰራላት። በጣም ደስተኛ ሆነች። ኑሮዋን ትኖራለች። በማን ሰበብ? በአላህ ሱብሓነሁ ወተዓላ ምክንያት ሴትዮዋ እንድትናገር አደረገ። እኔ ይሄንን ቪዲዮ ላኩላት። ይሄንን ቪዲዮ አይታ ስራዋ ተስተካከለ። ምን አሉ? ልትገሊያቸው ነው ወይ ልጆቹን? አረቦቹን እንደዛ አይነት ነገር እያሳየሽ ልትገሊያቸው ነው ወይ? እሺ ታዲያ ልጅቱ ተበድራ መታ ትሂድ። ይሄ ሀማም በየቀኑ ነው እንደዚህ የሚታጠበው? በወር አንድ ጊዜ አይደለ? እስኪ እናንተ ምን ትላላችሁ? እኔ እንደነዚህ አይነት ቪዲዮዎች እየቆራረጥኩኝ እየላኩኝ በቋንቋ መግባባት የማንችል ልጆችን እያስተማርን ነው። አገር ተምራችሁ ኑ ቶሎ እምቢ። ታዲያ እናታችን ቤት ማኛ እንደዚህ አይነት ሀማም የት አለን? የት እናውቀዋለን? የዛ ሀገር የሀገራችን ሀማም አላህ ነው የሚያውቀው። የዛ ሀገርን ስራ ደግሞ እናንተ ታውቁታላችሁ። ሌላው ከእናንተ የምፈልገው ሀዲያ፣ ከምባታ፣ ሲዳማ፣ ወላይታ ቋንቋ የምትችሉ ልጆች በውስጥ አናግሩኝ። እንደዚህ አይነት ልጆች ሲመጡ ማን ይተርጉምላችሁ? እንደዚህ ስሪ፣ እንደዚህ ስሪ፣ እንደዚህ ስሪ ማን ይበላት? እናንተ እንድታናግሯቸው እፈልጋለሁ። እናንተ እንድታናግሯቸው ስፈልግ እኛንን በቢሮ ደውለን እንጂ የምናገናኛችሁ እናንተና ሁለታችሁ አትገናኙ። ምን እንደምትሏቸው ባናቅም ግን እናንተና እነሱ መገናኘት አትችሉም። መጥፋትም አይችሉም። ልታስጠፉም አትችሉም። ገብቷችኋል? ግን እናት አላችሁ፣ እህት አላችሁ፣ ቤተሰብ አላችሁ። እነዚህን ልጆች መርዳት የምትፈልጉ ለምሳሌ ጧት ተነስተሽ ይሄን ይሄን ነው የምትሰሪው። መዳም ከስራ ስትመጣ ምሳ ሰዓት ነው፣ ምሳ እንደዚህ እንደዚህ ይሄን ትቆራርጭላታለሽ፣ ይሄን እንድታደርጊያለሽ። ልብስ ስታጥቢ እንደዚህ እንደዚህ ነው የሚታጠበው። ልብስ ሲተኮስ እንደዚህ እንደዚህ ነው የሚተኮሰው። በቃ ማስረዳት እኮ ነው። እኔ በቪዲዮ አግዛታለሁ። እናንተ ካስረዳችኋቸው እነዚህ ልጆች ከሀገር የመጡት ለማገኘት ስለሆነ ወደ ሀገር አይሄዱም። ይህንን ነገር እንደ ዜጋ እንደ ኢትዮጵያዊነት እየተመካከርን እኛ ከሰራ ነው እህቶቻችን ሰሩ ማለት አገኙ ማለት የእነሱ ቤተሰቦች ተጠቀሙ አገኙ ማለት ነው።
ሁላችንም እህቶቻችንን፣ ወንድሞቻችንን፣ ቤተሰቦቻችንን ብር እየላክን አስተምረንም ይሆናል፣ የታመመንም አሳክመን ሊሆን ይችላል፣ ብዙ ነገር አድርገን ሊሆን ይችላል። እነዚህም ልጆች ከኛ የተሻሉ አይደሉም፣ እንደውም የባሱ ናቸውና እባካችሁ እስኪ አንድ ሁነን እነዚህን እህቶቻችንን እንገዛቸው። ይሄ ከላይ ቁጭ የማደርገው ቪዲዮ አግባብ አይደለም ብላችሁ ካላችሁ ንገሩኝ። አይ አዚዛ በቋንቋ ማስረዳት ስላልቻልሽ ያገኘሽው ቪዲዮ ይሄ ነው፣ በዚህም ማስተማር ትችያለሽ ካላችሁ በ comment እንድታስቀምጡልኝ እፈልጋለሁ። አመሰግናለሁ።